የገና ስጦታ ለሙስሊም ወዳጆቼ እነሆኝ እላችኋለሁ። ሰላማችሁ በኢየሱስ ስም ብዝት ይበል እያልኩ ዛሬ የተለየ የገና ስጦታን ይዤላችሁ ቀርቤያለሁ። ይህም ቁርአን ምዕራፍ 4 ቁጥር 157 እና 158 ላይ ከሚለው እንነሳለን። እኛ የአላህን መልእክተኛ የሜርያምን ልጅ አልመሲህን ኢሳን ገደልን በማለታቸው ምክንያት አልገደሉትም፣ አልሰቀሉትምም፣ ግን የኢሳን መምሰል እንጂ። ኢየሱስ በሌላ ሰው ላይ ተሾመ፣ ይህንም ሰው ገደሉት። እነዚያም በውስጣቸው የተለያዩ በጥርጣሬዎች ውስጥ ናቸው። ለእነርሱ ምንም እውቀት የላቸውም፣ ጥርጣሬ እንጂ ሌላን አይከተሉም። በእርግጠኝነት አልገደሉትም፣ የመርያምን ልጅ ኢሳን አልገደሉትም። አላህም ኢሳን በነፍሱ ወደ እርሱ አስነሳው፣ እርሱም በሰማያት ያለ ነው። አላህም ቻይ ጥበበኛ ነው። ከዚህ ክፍል ስንነሳ ከዚህ በፊት ከላይ ያለውን ብዙ አውርተናል። ማለትም ገደልን ያሉት አይሁዳውያንና እስራኤላውያን እንደሆኑ፣ የኢየሱስን አገልግሎት የሚጠሉ እስራኤላውያን እንደሆኑና ጸሐፍት ፈሪሳውያን ስለ ኢየሱስ በደንብ እውቀቱ ያላቸው እንደሆኑ፣ ግን ነቢዩ መሐመድ አላህ ይሄንን ተናግሮኛል አልገደሉትም እንዳለ፣ ከዚሁም በመነሳት አልገደሉትም ብለው እነሱ ሌላ ሰውን ቢገሉ ገለናል በማለታቸው ደግሞ አላህ ረጋሚ ሆኗል። ለምን ረገመ ቢባል ኢሳን ወይም ኢየሱስን የሚመስል ሌላ ሰው እንዲገሉ ያደረገው፣ እንዲጠራጠሩ፣ እነሱ የተሳሳተን ሰው እንዲገሉ ያደረገው ያሳሳታቸው አላህ ሆኖ ደግሞ የሚረግማቸውም አላህ ነው። ይህንን ከዚህ በፊት በሰፊው ተነጋግረናል። ዛሬ ግን ወረድ ብለን ስናይ ቁጥር 158 አላህም በነፍሱ ወደ እርሱ አስነሳው ነው የሚለው። እንዲሁም አላህ ወደ እርሱ እንዳስነሳ የሚናገረውን ክፍል ይዘን ቁርአን ምዕራፍ 3 ቁጥር 55ን ስናይ፣ በሳፊ ካስካስ የተጻፈውን ስናይ እንዲህ ነው የሚለው፣ ኢሳ ሆይ እኔ እገድልሃለሁ ወደ እኔም አስነሳሃለሁ ነው። አላህ እዚሁ ሁለተኛው ጥቅስ ላይ ምዕራፍ 3 ቁጥር 55 ላይ ኢየሱስን ገሎት እንደገና ወደ እሱ አስነስቶታል። ይሄን ቀድሞ ተናግሯል። ኢየሱስ ከመሞቱ በፊት እንደሚገድለውና ወዴት ነው የሚወስደው? ወደ እሱ ነው የሚወስደው። ሌላው ደግሞ በመሐመድ አሳድ የተጻፈውን ስናይ "Verily I shall cause thee to die and shall exalt thee unto me" ነው የሚለው። አሁንም ኢየሱስን እንዲህ ነው ያለው አላህ፣ እንድትሞት አደርጋለሁ ከፍ ከፍም አደርጋለሁ ነው ያለው። ወዴት ነው ከፍ ከፍ የሚያደርገው? ወደሱ፣ unto me ነው የሚለው። ወደ እኔም ከፍ ከፍ አደርግሃለሁ ነው ያለው። ኢማም እስክንድር አልሚር እንዳለው "It is surely I who will make you die and cause you ascend to me"፣ እኔ በእርግጥ እንድትሞት የሚያደርግህ ወደ እኔም የሚያስነሳ እኔ ነኝ እያለ ነው። በእርግጠኝነት ነው የተናገረው አላህ። የሚገድለውም ወደ እሱም የሚያስነሳ አላህ እንደሆነ ነው። አብዱል መጂድ ዳሪያቢድ የጻፈው ምንድን ነው የሚለው? "O Isa, verily I shall make thee die and am lifting thee to myself" ነው የሚለው። አሁንም እገድልሃለሁ ወደ ራሴ አነሳሃለሁ ነው ያለው። ብዙ ሰዎች ቁርአንን translate ያደረጉ የተረጎሙ በትክክል ይናገራሉ። መሐመድ ሀቢብ ሻኪር ተመሳሳይ ነገር ነው ያለው። "I am going to terminate the period of your stay on earth and cause you to ascend unto me" ነው ያለው። አሁንም የምድር ቆይታን የሚያቋርጠው እንዲሁም ወደ ራሴ የሚያስነሳ እኔ ነኝ ነው ያለው። የመጨረሻውን ልንገራችሁና ወደ ዝርዝር ሀሳብ ልግባ። ሳይ ኢንተርናሽናል ምንድን ነው የሚል? ኦ ኢየሱስ ሆይ እወስድሃለሁ ወይም አጠፋለሁ ለራሴም አስነሳሃለሁ የሚለውን ባለፈው ከዚህ በፊት አይተናል። የኢየሱስን በመስቀል ተሰቅሎ መሞት ስናይ እዛ ጋር "I will take you" የሚለውን እሱን እንዲስተካከል ብያለሁ። አረብኛው እንደሚል ሙቷፊካ የሚለው "I will cause you to die" የሚል እንደሆነና "and raise you to myself" አሁን ወደ እኔ አስነሳሃለሁ ነው ያለ። ከእነኚህ ክፍሎች ስናይ በተደጋጋሚ አላህ ኢየሱስን እንደሚገለውና ወደ ራሱም እንደሚያስነሳ ደጋግሞ ተናግሯል። ሐዲስ መጽሐፍትን ስናይ ከዚህ በፊት ቪዲዮ በሰራሁት ላይም አላህ ከፍጥረት ሁሉ በላይ እንደሆነ፣ ከሰባተኛ ሰማይና ከአርሽ በላይ እንደሆነ፣ ፍጥረት እሱ ጋር ሊደርስ እንደማይችል አይተናል። አላህ የት ነው ያለ በሚል ቪዲዮ አላህ ከሰባተኛ ሰማይ እንዲሁም ከአርሽ በላይ እንደሆነ ተነጋግረናል። በደንብ መረጃዎችን አይተናል። አላህ ከፍጥረት ሁሉ በላይ ከሆነ እና ኢየሱስን ፍጡር ነው ካልን፣ አምላክ አይደለም ካልን፣ አላህ እንዴት ኢየሱስን ወደ ራሱ ወደ ሰባተኛ ሰማይ ወስዶ ወደ ራሴ ወስድሃለሁ ነው ያለው። ሁለተኛ ሰማይ ወይም ሶስተኛ ሰማይ ወስድሃለሁ አላለም። አላህ ያለው ከሰባተኛ ሰማይና ከአርሽ በላይ ነው። ኢየሱስንም የወሰደው ወደዛው ወደሱ ነው የወሰደው። እንዲሁም መጽሐፍ ቅዱሳችን ላይ ስናይ ኢየሱስ የተናገረው ነገር አለ። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሏል። አብና እኔ አንድ ነን ብሏል። አባቴ እንደላከኝ ብሏል። እግዚአብሔር አብን ኢየሱስ አባቴ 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 ይላል። ቁርአኑንም ስናይ አላህ ኢየሱስን ወደ ራሱ ነው የወሰደ እና ፍጡር ከሆነ ኢየሱስ ለምን ወደ አላህ ሄደ? ለምን ሐዲስ መጽሐፍም እንደሚል ወደ ነቢያት ወዳሉበት ወደ ታችኞች ሰማይ ለምን አልሄደም? ወደ ራሱ ነው የወሰደ። ወደ ላይኛው ወደ ሰባተኛ ሰማይ፣ ከሰባተኛ ሰማይና ከአርሽ በላይ ነው ያለው አላህ፣ ወደዛ ነው የወሰደ። ስለሆነ ቢንጎ እላችኋለሁ። ምክንያቱም ኢየሱስ አምላክ ነው። አላህ ከፍጥረት ሁሉ በላይ ሆኖ ኢየሱስን ወደ ራሱ ከወሰደ በሙስሊሞች አተረጓጎም ወይም በእናንተ መጽሐፍ መነሻ አድርጌ ወይ ሁለት አምላክ አለ ወይም ደግሞ ኢየሱስ አምላክ ነው፣ ከአላህ ጋር እኩል የሆነ አምላክ ነው። ስለሆነም መጽሐፍ ቅዱሳችንም አብና እኔ አንድ ነን ካለና አባቴ አባቴ ብሎ ኢየሱስ ከጠራ ኢየሱስን ደግሞ እናንተ ሙስሊም ነው ትላላችሁ። ምክንያቱም ራሱን ለአላህ አስረክቧል፣ አስገዝቷል፣ የአባቱን ፈቃድ ብቻ ነው የፈጸመ ስለምትሉ ኢየሱስ ሙስሊም ከሆነና ኢየሱስ አባቴ ብሎ አብን ከጠራ ይሄ ማለት ሸርክ ነው ማለት ነው። ይሄ ደግሞ ከሆነ አላህ ብቻውን ሊሰራ አይችልም፣ ወይም ተጋሪ አለው ወይም ኢየሱስ አምላክ ነው። ከዚህ በመነሳት ሙስሊሞች የእናንተው መጽሐፍ ራሱ ስለ ስላሴ በደንብ አጥብቆ ይነግረናል። ለዛ እግዚአብሔር አንድ አምላክ እንደሆነና በሶስት ማንነት እንደተገለጠ ቁርአናችሁም እንደሚያሳይ ወደፊት በስፋት ስለ ስላሴ እንነጋገራለን። ስለሆነ ይህንን ትምህርት በመረዳት ወደ እውነተኛው ጌታ ወደ እግዚአብሔር እንድትመጡ ጥሪዬን አስተላልፋለሁ። ኢየሱስ ይወዳችኋል። የመዳን ቀን አሁን ነው። የመዳን ቀን ዛሬ ነው። ወደዚህ ወደ እውነተኛው ጌታ እንድትመጡና እጃችሁን ከልባችሁ ጋር በማንሳት የሕይወታችሁ ጌታና ገዢ አድርጋችሁ እንድትቀበሉ ጥሪዬን አቀርባለሁ። ለቻናሌ የመጀመሪያ የሆናችሁ ሁሌም ትኩስ መልእክት እንዲደርሳችሁ ቻናሌን subscribe እንድታደርጉና ቪዲዮን ከወደዳችሁ like እንድታደርጉ በማለት መልእክቴን ለወዳጅ ዘመዶቻችሁ እንድታደርሱ share ማድረግ እንዳትረሱ እያልኩ የዛሬውን ትምህርት በዚህ አበቃለሁ። እግዚአብሔር ይባርካችሁ። ሰላም ቆዩ።